ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ እንኳን ደህና ቆያችሁኝ። ሰላማችሁ በያላችሁበት ብዝት ይበል። ዛሬ ደግሞ አንድ አሪፍ ነገር ይዤ መጥቻለሁ። እሱ ምንድን ነው? ያው እንደምታውቁት በተለያየ ነገር ነው የመጣው። በማህበራዊ ጉዳይ እመጣለሁ፣ በኮስሞቲክስ እመጣለሁ፣ በተለያዩ ነገሮች እመጣለሁ እና ዛሬ ደግሞ አንድ አሪፍ ነገር ያልኩት ምንድን ነው፣ እንደዚህ ጸጉሬን frizz በምን እንዳደረግኩትኝ ላሳያችሁ ነው የመጣሁት ማለት ነው። እና በጣም ቆንጆ ነው። እንደምታዩት ቆንጆ frizz ሆኗል። በተለይ አጫጭር ጸጉር ያለን ሴቶች ብትጠቀሙት በጣም አሪፍ ነው። እኔ frizz በጣም ነው የምወደው እና ግን በፊት ማደርግ የነበረው በ conditioner እና በውሃ ነበረ። ከዛ ግን dry አደርገዋለሁ የተወሰነ ነው እንጂ እንደዚህ እንደምፈልገው fluffy የሆነ ቆንጆ frizz አልመጣልኝም ነበረ። ዛሬ ግን በጣም በሚገርም ሁኔታ አሪፍ frizz መጥቶልኛል። Frizz የመጣበትንም ምስጢር እነግራችኋለሁ። እኔ ታውቃላችሁ ምስጢር ማውጣት ነው ስራዬ። በተለያየ ነገር ይሄ ይጠቅማችኋል፣ ይሄ ይጠቅማችኋል። ግን ሞክሩት። መሞከር ጥሩ ነው። ሞክሩት። ምንም የሚጎዳ ነገር የለውም። ከተመቻችሁ ትቀጥሉታላችሁ፣ ካልተመቻችሁ ደግሞ ታቆሙታላችሁ። እኔ ይህን መልእክት ሳስተላልፍ ለአንድም ለሁለት ሰው ቢጠቅም ደስ እያለኝ ነው የማመጣው። እኔ የተቸገርኩበትን ነገር ሌሎች ደግሞ ሲቸገሩ ማየት አልፈልግም። ይሄ ሁል ጊዜ የኔ መርህ ቃል ነው። ታውቃላችሁ፣ ሰዎችን መርዳት ነው የምፈልገው። ሰዎች ምን ማድረግ እንዳለባቸው የሆነ ነገር ሳያውቁ ሲቀሩ የማውቀው ነገር ከሆነ ቶሎ share በማድረግ አምናለሁኝ። ስለዚህ ዛሬ ደግሞ ጸጉሬን እንደዚህ fluffy ያደረገልኝ፣ እንደዚህ ቆንጆ frizz እንዲመጣ ያደረገልኝን ነገር ነግራችኋለሁ። በጣም ደስታ ዛሬ በጣም በቃ ደስታዬን ልነግራችሁ አልችልም። ማለት የምፈልገውን frizz ዛሬ ነው ያገኘሁትኝ እና በጣም ነው ደስ ያለኝ እንደዚህ አይነት frizz በማግኘቴ ማለት ነው። ስለዚህ ሚስጥሩን አሁን ነግራችኋለሁ ማለት ነው። ምንድነው የምታደርጉት? በፊት እኔ የማደርገው conditioner፣ ያው ሁላችሁ የሚስማማን conditioner አለ። የሚስማማኝን conditioner እጠቀምና dry ሳደርገው በተወሰነ መልኩ frizz ይመጣል። ግን እንደዚህ ቆንጆ frizz አይመጣም። ግን እንዲህ ቆንጆ frizz እንዲመጣ ያደረገውን ነገር ነግራችኋለሁ ማለት ነው። ሚስጥሩ ይሄ ነው። Twist Sista ይባላል። Twist Sista እስቲ እዩት። Twist Sista ይላል። በዚህ በኩልም እንደዚህ ነው። በጣም አሪፍ ነው። አጭር ጸጉር ያለን ሰዎች የሆነ ቦታ መሄድ ስንፈልግ ምናምን የግዴታ ጸጉር ቤት ሄዶ መባል የለብንም። ይሄኛው በቃ ቤታችን ውስጥ ራሳችን፣ እኔ ብዙ ነገር ቤቴ በማድረግ አምናለሁኝ። ቤቴ sort out ማድረግ እፈልጋለሁ። ምንም ባደርግ፣ ሜካፕን ብፈልግ፣ ጸጉርን ብፈልግ፣ የሆነ ነገር ብፈልግ ቤቴ ውስጥ ነው የምሞክረው ሁሉ ነገር። እና ማለት product ኡን ገዝቼ ቤቴ ነው እንጂ የምሞክረው ጸጉር ቤት ሄጄ የማደርገው ነገር ብዙ አያስደስተኝም በተፈጥሮዬ። ስለዚህ ቤቴ ሞክሬ ደስ ያለኝ ለእኔ አሪፍ ሲሆን ደግሞ ለእናንተ ይመቻል ብዬ ነው። ይህን product ምንድነው የምታደርጉት? ይህንን ነገር ምንድነው የሚለው? የሚጎዳ ነገር የለውም። የሚገርማችሁ ኮኮናት አለው፣ አቮካዶ እና almond oil ነው። ኮኮናት፣ አቮካዶ እና almond oil ነው። ስለዚህ እነኚህ ሶስቱም ደግሞ ለጸጉራችን አሪፍ ናቸው። ስለዚህ እንደ ሌላ ጊዜ በውሃ frizz አድርጋችሁ አድራችሁ ችፍሽፍ የሚል አይደለም፣ dread የሚሆን አይደለም። ይሄ spring ነው፣ በቃ spring ነው። ከፈለጋችሁ አሁን እንደዚህ እንዳለ ራሱ ማበጠር ትችላላችሁ። ምንም አያያዝም፣ አያምንም። So ስለዚህ ምንድነው የምናደርገው? ጸጉራችንን እንታጠባለን በ conditioner፣ any conditioner የሚስማማንን ከተጠቀምን በኋላ፣ ከዛ ሁሉ ውሃውን conditioner ኡም ልቅቅ ብሎ ከወጣ በኋላ ይህንን ነገር በየጸጉራችን እያካፈልን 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 እንደ ቁጥርጥር እንደምንሰራው እንቀባዋለን። እስከታች፣ ከስር እስከታች፣ ከስር እስከታች፣ ከስር እስከታች እንቀባና ከዛ በኋላ ሁሉም ዙሪያ ካደረስን በኋላ በደንብ እንቦርሸዋለን። በብሩሽ ሊሆን ይችላል፣ በማበጠሪያ ሊሆን ይችላል፣ በሚዶ ሊሆን ይችላል። Anything የሚስማማንን ማለት ነው፣ ቤት ባለን ነገር። ያንን ካደረግን በኋላ ምንድነው የሚሆነው ማለት ነው? ልክ እንደዛ ከሆነ በኋላ ለሁለተኛ ጊዜ ደግሞ፣ ቅድም በስስ በስሱ ነው ይዘን የቀባነው። በሁለተኛ ጊዜ ደግሞ ወፈር ወፈር አድርገን ይዘን እንደገና እንቀባዋለን። ይሄንን ነገር ወፈር ወፈር አድርገን ይዘውን እንቀባውና አናበጥረውም። በዚህ ጊዜ አናበጥረውም። በዚህ ጊዜ ለቀቅ እንዲህ በጣታችን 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 ብቻ እንዲህ ቡፍ እንዲል እንነካካውና ማድረቂያ fan ማድረቂያ እንይዝና በ fan ኣችን እናደርቃለን ማለት ነው። በ fan በደንብ ድርቅ ካደረግነው በኋላ፣ ልክ fan ኡን ካደረቅነው በኋላ ማለት ነው። በጣም አናደርቀውም። Anyway fan ኡ ላይ በጣም ከቆየ ጸጉራችን ቶሎ የመቃጠል ባህሪ ያለው። ስለዚህ በ fan ኡ 5 ደቂቃ ምናምን እንተዋለን። ከዛ ራሳችን የምንሄድበት ቦታ ካለ እየለባበስን እያለ ምን እያለን እያለ ራሱ frizz ይሆናል። ከዛ ግን frizz ሆኖ ድፍድፍ ይላል። እኛ ምንድነው የምናደርገው? ይሄ ማበጠሪያ ይታያችኋል። ይሄ ማበጠሪያ አለ አይደለ? በዚህ ማበጠሪያ እንዲህ እዩት፣ እንዲህ ከፍ እንዲል፣ ከፍ የሚል frizz እንዲመጣ፣ እንዲህ ትኝት ያለ frizz እንዳይሆን በዚህ ከስር ማበጠር ሳይሆን ከስር ከስር ቀና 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 እናደርገዋለንና እዩት። አሁን ፍሪዙን እዩት፣ እዩት እንግዲህ አያምርም? እኔ እንጃ፣ እኔ በጣም ወድጄዋለሁ ለራሴ ማለት ነው። እና ቆንጆ frizz ነው የመጣልኝ። በጣም ነው ደስ ያለኝ። Frizz አድርጌ አላቅም ነበረ። በጣም ቆይቷል ካደረግኩኝ። ለማድረግ የሚመቸኝን ነገር አላገኘሁም ነበር። አሁን ግን ቆንጆ frizz ማድረጊያ አግኝቻለሁ። ስለዚህ እናንተም በየቤታችሁ ይችን ግዙና ሞክሯት። በጣም ቆንጆ እቃ ናት። እኔ እንደምታውቁት ነግሬያችኋለሁኝ። የሚስማማኝን ነገር ሳገኝ እንደኔ የሚቸገሩ ሰዎች አሉ ስለሚመስለኝ ነው የማመጣው። ሞክሩት፣ በጣም አሪፍ ነው። እንግዲህ I hope ቪዲዮ እንደወደዳችሁ ተስፋ አድርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። Subscribe አድርጉኝ። አንዳንድ ነገሮችን አዳዲስ ነገሮች ይዤ እመጣለሁ። በጣም አመሰግናለሁ support ለምታደርጉኝ። መልካም ጊዜ። ቻው።